ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ታህሳስ 18 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በዜና ይሆናል። ከዜናው በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ መብታችንን በትግላችን እናስመልስ በሚል ርዕስ ሀተታ አለን። ከዚያም ከኢትዮጵያ መምህራን ማህበር የተሰጠውን መግለጫ እናሰማለን። በማስከተል አባቶች በበሉት የልጆች ጥርስ አይለቅ በሚል ርዕስ በብንያም ግዛው የቀረበውን ሀተታ አሰምተን የዛሬ የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
ለሳምንታት የዘለቀውን የህዝብ ተቃውሞና ቁጣ የወያኔ መሪዎች ከ100 በላይ ሰላማዊ ሰዎችን ገድለው ከ3500 በላይ ተማሪዎችና ነዋሪ አስረው በሺህ የሚቆጠሩትን እያሰደዱ ባሉበት በአሁኑ ወቅት የተቃዋሚ ፓርቲ አባላትና አመራሮችን፣ ጋዜጠኞችን በማሰርና በማሰቃየት ላይ መሆናቸው መገለጹ ይታወሳል። የወያኔ ቡድን መሪዎች የአዲስ አበባን አዋሳኝ ከተሞችን ወደ አዲስ አበባ ለመጠቅለል ከ2 ዓመት በፊት ጀምሮ ሲንቀሳቀሱ እንደነበርና በህዝብ ተቃውሞ ለጊዜውም ወያኔ ሐሳቡን ስቦ አሁን በኃይል ጭምር በግዴታ ተግባራዊ እናደርጋለን ማለት ቀንደኛ መሪዎቹ ያለ ህዝብ ይሁንታና ፈቃድ ተግባራዊ ለማድረግ በመሞከራቸው ተቃውሞ እንደገና ከተቀሰቀሰ ወዲህ ከወያኔው ጠቅላይ ሚኒስትር ጀምሮ በየደረጃ ያሉ ባለስልጣናት እቅዱ ተሰርዟል፣ ቢሮውን ፈርሷል በማለት የህዝቡን ተቃውሞና ቁጣ ለማዘናጋት ሲሞክሩ ከቆዩ ወዲህ አሁን ደግሞ ልዩ ግብረ ኃይል ማቋቋሙ ታውቋል። ይህ ልዩ ግብረ ኃይል አትኩሮት ሰጥቶ ያጠናዋል የተባለው ወያኔ ያቀነባበረውና የኦህዴድ ሹማምንት የሚመሩት አማካኝነት ሲሆን የጋራ ጥቅም የሚገናኙበትን መንገድ ማጥናትና ማመቻቸት ነው ተብሏል። ይሁን እንጂ ግብረ ኃይሉ በቀጥታ በወያኔ የሚመራና የህዝብን መሬት ለመውረስና ለመሸጥ ያወጡት ንግድ በመስዋዕትነት ለጊዜውም ቢሆን ከከሸፈባቸው ወዲህ ግብረ ኃይሉ አጠናው በማለት የተለመደ ፖሊሲውን በተለየ መንገድ ለመተግበር የታቀደ ሌላ ሴራ ነው ማለት ከወዲሁ ተቃውሞ ተቀስቅሶበታል። የወያኔ ቡድን መሪዎች ዛሬም ከህዝብ ያጡትን ድጋፍና ከበሬታ የራሳቸው ድርጅት አባል ነን ከሚሉት ለማግኘት ባለመቻላቸው ልዩ ጥቅምና አበል በማዘጋጀት የራሳቸውን አባልና በልዩ ልዩ መልክ ያደራጃቸውን የህብረተሰብ ክፍሎችን መሰብሰብ የዘወትር ተግባራቸው ሆኗል። በዚህ መሰረትም ቅዳሜ ዕለት በአዲስ አበባ የሚገኙ ወጣቶችን የሚመለከት ስብሰባ ነው ተብሎ የተሰበሰቡት በሙሉ ግን በወያኔ ፎረም የተደራጁ ወጣቶች እንደነበሩ ለስብሰባው ቅርብ የሆኑ ምንጮች ገልጸዋል። ወያኔ ስብሰባውን በወቅታዊ ጉዳዮች ላይ ለመነጋገር ነው ብሎ በመሰብሰብ ሰሞነኛ በነበረው የህዝብ ተቃውሞ ቁጣ ላይ መነጋገራቸውና ህዝባዊ ተቃውሞ ያነሱት የሻዕቢያ ተላላኪ የሆኑት እንደነበሩ እንዲገልጹ የተነገራቸው ሲሆን ለዚህ ተግባራቸውም ለተሰብሳቢው የወያኔ ሊግና የወያኔ የፎረም አባላት እስከ 100 ድረስ በአበል መልክ እንደተሰጣቸውም ታውቋል።
ወያኔ ለሁለት ቀን ባደረገው ስብሰባ የማስተር ፕላኑን ተግባራዊ ለማድረግ ህዝቡን የማሳመን ስራ መሰራት አለበት የሚል መመሪያ መስጠቱ ታወቀ። የወያኔ ስራ አስፈጻሚ ኮሚቴ አባላት ስብሰባ አድርገው በታሰሩት የተቃዋሚ አባላት ላይ ፍትህ ሚኒስቴር አስቸኳይ ክስ እንዲመሰርትና ጉዳዩን ከሽብር ድርጊት የሚገናኝ መሆኑን በመወሰን መጠናቀቁን ከአዲስ አበባ የመጣው ዘገባ አስረድቷል። ቅዳሜና እሁድ ተሰብስቦ የነበረው የወያኔ ቡድን በወቅታዊ ጉዳይ ላይ መወያየቱና አሁንም በተገኘው አጋጣሚ ህዝብ ካልተቀበለው ተግባራዊ የሚሆን አንድም ነገር የለም የሚል ገለጻ በማናቸውም አጋጣሚ እንዲሰጥና እግረ መንገዱንም የማስተር ፕላኑን ተግባራዊ ለማድረግ የማሳመን ስራ እንዲሰራ መመሪያ ማስተላለፉንም ለማረጋገጥ ተችሏል።
ህዝቡን ለማሳመን ከሚጠቀምባቸው መንገዶች አንዱ የአገር ሽማግሌዎች ቀዳሚ መሆናቸውን ተያይዞ የደረሰን ዜና ያስረዳል። በአምቦ ዩኒቨርሲቲ ተማሪዎች ካምፓስ ለቀው በመውጣት ላይ መሆናቸውን ከስፍራው የመጣው ዜና ይገልጻል። ተማሪዎቹ ካምፓሱን ለቆ መውጣት ደረጃ ያደረሳቸው ዛሬም ድረስ ዩኒቨርሲቲው በአጋዚ ወታደሮች የተሞላ መሆኑና ጥበቃውም ከትምህርት ቤት ይልቅ ወታደራዊ ካምፕ በመምሰሉ የመንፈስ ጭንቀት ደርሶባቸው መማር ባለመቻላቸው እንደሆነ እሁድ ማምሻውን አዲስ አበባ ወደሚገኙ ቤተሰቦቻቸው የመጡ ተማሪዎች ለዘጋቢያችን ተናግረዋል። ወያኔ አሁንም ሰላማዊውን ጥያቄ ከመመለስ ይልቅ መሳደብ፣ መዛት፣ ማፈንና ማሰርን ምርጫው አድርጎ በመንቀሳቀስ ላይ መሆኑን ማወቅ ከመቻሉም በላይ ሁሉም ቅዋሜ መፍትሄ አግኝቶ ትምህርትና ስራ መጀመሩን እየደሰኮረ ይገኛል። ይህ በእንዲህ እንዳለ በመናገርና በመቃወም ሰዎች የሚታሰሩ ቢሆን ኖሮ መረራ ጉዲና ይታሰሩ ነበር። የታሰሩት እነ በቀለ ገርባ የሽብርተኛ ድርጅቶች አባል ሆነው በመገኘታቸው ነው ሲል ጌታቸው ረዳ መናገሩ በተቃዋሚ ድርጅቶችና አባላት መካከል መከፋፈልና መተማመን እንዳይኖር ለማድረግ ሆን ተብሎ የተወራ መሆኑን ታዛቢዎች ይናገራሉ።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። የብሩንዲ ተጻራሪ ኃይሎች ሰኞ ታህሳስ 18 ቀን በኡጋንዳ ዋና ከተማ ካምፓላ የእርቅ ድርድር ለማድረግ መሰብሰባቸው ተገለጸ። የብሩንዲ መንግስት ተወካዮች የሚመራው በውጭ ጉዳይ ሚኒስትሩ ሲሆን የተቃዋሚው ክፍል የህብረት ድርጅት መሪዎች ተቃዋሚውን ክፍል እንደሚወክሉ ታውቋል። የሲቪክ ማህበረሰብ አባላትና የሃይማኖት ድርጅት መሪዎችም በስብሰባው ላይ ተገኝተዋል። ስብሰባውን የሚመሩት የኡጋንዳው ፕሬዝዳንት ሙሴቪኒ ሲሆኑ በስብሰባው መክፈቻ ላይ ባሰሙት ንግግር ሁለቱ ወገኖች ግልጽ ውይይት አድርገው እንዲስማሙና ህዝባቸውን ከእልቂት እንዲያድኑ ተማጽነዋል። ተቃዋሚውን በመወከል በስብሰባው ላይ የተገኙት ተደራዳሪዎች ስብሰባው በጥሩ ሁኔታ እንዲካሄድ በብሩንዲ ውስጥ በመንግስት ወታደሮች የሚደረገው ግድያ መቆም ያለበት መሆኑን ገልጸው ህዝብ እየሞተ ድርድር ማካሄድ አይቻልም ብለዋል። እስካሁን ድረስ የቡሩንዲ መንግስት ተቃዋሚዎችን አሸባሪ ናቸው ብሎ በመሰየም ድርድር ለማካሄድ ፈቃደኛ እንዳልነበርም ይታወቃል። 5000 የሰላም አስከባሪ ኃይል ወደ ብሩንዲ ለመላክ የወሰነውን ውሳኔ የብሩንዲ መንግስት ወራሪ ኃይል ነው በማለት የማይቀበለው መሆኑን ቢገልጽም የአፍሪካ ህብረት በማናቸውም መንገድ የሚልክ መሆኑን አስታውቋል። እሁድ ታህሳስ 17 ቀን በሰሜን ምስራቅ ናይጄሪያ ከማይዱጉሪ ከተማ አጠገብ በምትገኝ አንዲት መንደር ውስጥ የቦኮ ሐራም ታጣቂዎች በሶስት ከባድ መኪናዎች ላይ ተጭነው በመግባት በሩምታ ተኩስ ባደረሱት ጥቃት 21 ሰዎች መግደላቸውንና 91 ሰዎች ማቁሰላቸውን የአካባቢው ባለስልጣኖች ለዜና ምንጮች ከሰጡት መረጃ ለማወቅ ተችሏል። በአካባቢው የነበሩ የመንግስት ወታደሮች ባደረጉት የአጸፋ ተኩስ 10 ታጣቂዎችን የገደሉ መሆናቸውን አስታውቀዋል። ሰኞ ታህሳስ 18 ቀን አንዲት አጥፍቶ ጠፊ ወደ መስጊድ ለመግባት የሚካሄደውን ፍተሻ ለማለፍ ሰልፍ ተሰልፋ እንዳለች ባፈነዳችው ቦምብ አንድ ሰው ገድላ ሌሎች ስድስት ሰዎችን ያቆሰለች መሆኗን በቦታው የነበሩ የዓይን እማኞች ተናግረዋል። ከጥቂት ቀናት በፊት የናይጄሪያው ፕሬዝዳንት ቦኮ ሐራም ከቴክኒክ አንጻር ተደምስሷል ይበሉ እንጂ አሸባሪው ቡድን አሁንም ጉዳቶችን እያደረሰ መሆኑ ይታያል። በሰሜን ምስራቅ ኬንያ እሁድ ታህሳስ 17 ቀን የታጠቁ ሰዎች በሰነዘሩት ጥቃት ሁለት ፖሊሶች ተገድለው ሁለት የቆሰሉ መሆናቸውን የኬንያ የቀይ መስቀል ድርጅት ከአካባቢው ያገኘውን ዜና ዋቢ በማድረግ ባወጣው መግለጫ ገልጿል። ለጥቃቱ ኃላፊነቱን የወሰደ ወገን ባይኖርም በአካባቢው በተደጋጋሚ ጉዳት ያደረሰው አልሻባብ እንደሆነ ይጠረጠራል። ባለፈው ሳምንት የኬንያ ፖሊስ አልሻባብ በአልቃይዳና በአይሲስ ደጋፊነት የተከፋፈለ መሆኑን ገልጾ አክራሪዎቹ በኬንያ ላይ የአዲስ የጥቃት ዘመቻ ሊከፍቱ የሚችሉ መሆናቸውን ማስጠንቀቁ ይታወሳል። የአይሲስ ደጋፊ የሆነውን በኬንያ ሰሜን ምስራቅ በማንዴራ ግዛት ውስጥ እንደሚንቀሳቀስ የደረሰበት መሆኑንም የኬንያ ፖሊስ ገልጿል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ።
አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው? ሳያቸው አይኔ አፍጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ዋድህነቴ። በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
በዱር አንባ የፈሰሱ ለአቅመ አዳም ያልደረሱ ሁሉም ሕፃን ልጆች ናቸው። ምንስ ሆኜ ምን ላርጋቸው? ታምር ነው የአምላክ ስራ መቼ ያልቃል ብናወራ፣ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድልል ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ይብላኝልኝ ለእናታቸው አዘንኩኔ ለአባታቸው ከሕፃን ጋር ተንገላተው የሚይዙት ነገር አጥተው። ታምር ነው የአምላክ ስራ መቼ ያልቃል ብናወራ፣ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ
የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ
የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
መብታችንን በትግላችን እናስመልስ። ህዝባዊ ትግል በአሁኑ ወቅት አገሪቱ ካለችበት ሁኔታ ከትጥቅ ትግል ያላነሰ መስዋዕትነት መጠየቁ የታወቀ ነው። ሰላማዊ ትግል ባዶ እጁን ከታጠቀ ጠላት ጋር መጋፈጥንና በሰላማዊ ተቃውሞ ላይ የተጨፈጨፈን የወገን ሬሳ ቀብሮ ለተመሳሳይ መስዋዕትነት ሳይሰለቹና ሳይታክቱ መዘጋጀትን ይጠይቃል። ይህ ደግሞ በህዝቡ ዘንድ የስነ ልቦና ዝግጅት እንዲፈጠር ጠንካራ የሲቪል፣ የሰራተኛ ወይም የሙያ ማህበራትና የሃይማኖት ተቋማት እንዲኖሩና በፖለቲካው መስክ ንቁ የሆነ ተግባራዊ ተሳትፎ መደረግ እንዳለበት አመላካች ነው። ህዝባችን በአምባገነኖች መብቱን ተገፎ ተለጉሞና ተረግጦ ለመገዛት አሻፈረኝ ብሎ ተነስቷል። ታሪክ እየታደሰ ተደግሟል። የትውልድን ወኔ ትውልድ እየተረከበ ነው። ያ መሬት ላራሹ፣ ትምህርት ለሁሉም፣ ድህነት ወንጀል አይደለም እያለ ድምፁን በአደባባይ ያሰማ የነበረው፣ ያ የአገር ክብር ይጠበቅ፣ ፋሽስታዊው አገዛዝ ይወገድ፣ የህዝብ ሉዓላዊነት ይረጋገጥ እያለ የታገለውና የተሰዋው ትውልድ ተኪን አፍርቷል።
ለሰላማዊ ተቃውሞና ለሕዝባዊ እምቢተኝነት እንደ ትናንትናዎቹ አምባገነኖች የዛሬዎቹ ወሮበሎች የሚሰጡት ምላሽ ጥይት፣ ጭፍጨፋ መሆኑ ታይቷል። በወጣቶች ደም ጎርፍ የሚጓዝ የአምባገነኖች የስልጣን መርከብ ሰጣሚ የተበሳሳ ጀልባ መሆኑ ሐቅ ነው። ወያኔ ሕዝብን የሚፈራና የሚጠላ በመሆኑ ሕዝብ በሰላማዊ መንገድ ለሚያነሳቸው የመብት ጥያቄዎች ሁሌም መልሱ ኃይል ነው። ሰልፍ በፈቃድ የተባለውን ፈሊጥ ለወያኔ ያልጣመውን ሰልፍ ለማገድ አዘጋጆቹን ለመቀፍደድ እንዲያመቸው የተወጠነ መሆኑ በተግባር የታየ ነው። ወያኔ የሕዝብን ጥያቄና ቁጣ የሚፈራ ጎጠኛ በመሆኑ ለሐቀኛ የሕዝብ ጥያቄና ተቃውሞ ያለው ምላሽ ሕዝብን ማገድ፣ ማሳደድ፣ መደብደብ፣ ማሰርና መፍጀት ነው። በዚህ ጨካኝ እርምጃ ተቃዋሚን አኮላሻለሁ፣ አሸማቅቃለሁ፣ አስፈራራለሁ ብሎ ያምናል። ይህ ባህሪ ደግሞ የሁሉም አምባገነኖች እርኩስ መመሪያ ነው። ወያኔ በመላው የአገሪቱ ክፍሎች ለተቀሰቀሰው የሕዝብ ተቃውሞና የሕዝብ እምቢተኝነት ይዘትና ስለደረሰው ጉዳት የሰጠው የሐሰት መግለጫ ያልተጠበቀ አልነበረም። ሐቁን መናገር ለወያኔ አይቻለውምና የወያኔ ኢ-ዲሞክራሲያዊና ጸረ ሕዝብ እርምጃ የሚጠበቅና አምባገነኖቹ ሁሌም ለሕዝብ ጥያቄ የሚሰጡት ምላሽ መሆኑም ግልጽ ነው። በሀገራችን የተቀጣጠለውን የሕዝብ እምቢተኝነት ማፋፋምና ወያኔን ፋታ መንሳት ይገባል፣ ይቻላልም። የተማሪዎች ትግል በስፋት ተቀናጅቶ አገር አቀፍ ይዞታን አንጸባርቆ በተቻለበት አሁንም በሰልፍ በአድማ መቀጠል ይኖርበታል። ሰራተኛውም በራሱና በወገኑ ላይ እየደረሰ ያለውን የኑሮ ውድነትና የመብት ረገጣን በመቃወም የሥራ ማቆም አድማ በማድረግ ሕዝባዊ ትግሉን ማጀብና መቀላቀል ይጠበቅበታል። በትግል ታሪካችን ተመክሯችን ያየነው የዩኒቨርሲቲ ተማሪ ከሁለተኛና አንደኛ ደረጃ ተማሪዎች ጋር ሲያብር፣ የተማሪውና የሰራተኛው ትግል በሕዝብ በየፈርጁ ሲደገፍ ነው። ይህ ደግሞ ያላሰለሰ የመደራጀት ጥረትን ይጠይቃል። ከጎጥ ፖለቲካ ራስን አርቆ የአገርና የወገን ጥቅምና ክብርን ማስቀደምና በሕዝብ አሸናፊነት ማመንን የግድ ይላል። የወያኔ አራስ ነብርነት የተባበረ የሕዝብ ትግል በገቢር ሲከሰት ወደ ሜዳ አይጥ ሩጫ የሚለወጥ ነው። ይህ ደግሞ አይቀሬ ሐቅ ነው። ትግሉ መስዋዕትነትን መጠየቁ አይቀርም። በሸዋ፣ በጎንደር፣ በጎጃም፣ በወለጋ፣ በአርሲ፣ በባሌ፣ በሲዳሞ፣ በሐረር፣ በኢሉባቦር ወዘተ ትናንትናም መስዋዕትነት ተከፍሏል። ዛሬም እየተከፈለ ነው። የተገደሉት ንጹሐን ወጣቶች ደም በከንቱ ፈሶ መቅረት የለበትም። ለሀገርና ለወገን ክብር መሰዋት ቅዱስ መሆኑን የቀድሞዎቹም የዛሬዎቹም ሰማዕታት ያረጋግጣሉ። ትግል ስንልም የትግሉ ስለት የሚወሰነው በሁኔታውና ሕዝቡ ይገባል ያዋጣል በሚለው ነው። ጨቋኝ ገዢዎች የትግሉን ስልት ወሳኝ ሊሆኑ አይችሉም። የሰላማዊ ትግሉን ጎዳና ዘግተው አታምጽ፣ ካልፈቀድንልህ አትሰለፍም፣ ብንጨፈጭፍህም ዝም ብለህ ተገዛ የማለት መብት የላቸውም። ሕዝቡ የሚበጀውን ስለሚያውቅ ወሳኝ አያሻውም።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ።
ልክ ቀለሜ ኩራቴ ከፍ ላርገው ሰንደቅ ዓርማችን የልጅነቴ እንደ ልጅነቴ እንደ ልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ባውጭ አደባባይ ኩራቴ ጠላት እግሬ መስታወቴ ነሽ የልጅነቴ ኢትዮጵያ እንደ መንታና እንቅልፍ የሌለሽ እናቴ የደስታዬም የቁጭቴም ባፍ የልጅነቴ እንደ ልጅነቴ እንደ ልጅነቴ እንደ ልጅነቴ እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ሀገሬ ይመርብሽ ሁሌም ስምሽ ያስተጋባ ሀገሬ ድል በድል ሆኝልኝ ሁሌም ሙሮ ሸባ ሀገሬ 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 ውሃም ሳይጠማን ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው?
በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ የተሰጠ መግለጫ ታህሳስ 16 ቀን 2008 ዓመተ ምህረት። የጋራ ጠላታችንን በጋራ እንታገል። ኢትዮጵያውያን በአብዛኛው ስፍራ በአብዛኛው ቁጥራችን ለሀገራዊ ጉዳዮቻችን ትኩረት ሰጥቶ አፋጣኝ መፍትሄ መሻቱ ላይ የወያኔ አፍዛ ደንግዝ ነግሶብን ቆይቷል። ስለ ሀገራችን ሉዓላዊነት፣ ስለ ህልውናችን፣ ስለ ወደፊት ዕጣ ፈንታችን ወዘተርፈ ከግለሰቦችም ከቡድኖችም ቢነገረንም እዝነ ህሊናችን ያደመጠ አልመሰለም። ከዚህ አንጻር አገር እንደ አገር ህዝብም እንደ ህዝብ እንዳይቀጥል የሚጎነጎነው ሴራ ቀጥሏል። ከመሃላችን የበቀሉ አሜኬላዎች የእኛን መስለው ተደራጅተው በቡድን ተቧድነው ግን ከሀገርና ከህዝብ በተቃራኒ ቆመው ሊያጠፉን ሊያስጠፉን ወደ ጠርዝ እየገፉን ይገኛሉ። እውነት ለመናገር ተግተው የሰሩበት የዘር ፖለቲካቸው ዘላቂ መሆኑ ባይታይም እስከ ተወሰነ ደረጃ ለጊዜያዊም ቢሆን ሰምሮላቸዋል። ማደናገሪያቸውና የውሸት ፕሮፓጋንዳቸውም እንዲሁ። ለዚህ ነው በሶማሌ፣ በአፋር፣ በጋምቤላ፣ በሲዳማ፣ በወላይታ፣ በሃዲያ ሰዎች ሲጠቁና ለአደጋ ሲጋለጡ ከአካባቢው ሕዝብ ባለፈ የሁሉም የኢትዮጵያውያን ችግር ጥቃትና በደል ተደርጎ የማይነሳ እየሆነ የቆየው። ሙስሊም ወገኖቻችን የእምነትና በነጻ የመደራጀት መብቶቻቸው እንዲከበር እየጠየቁ በሰላማዊ አካሄድ ከ3 ዓመት በላይ ሲታገሉ ከሌላው ማህበረሰብ የሚጠበቀው እገዛ በቂ አልነበረም። መምህራን በአዲስ አበባ ከተማና በጎንደር አድማ በመቱበት ጊዜ ተቃውሞ በእነዚህ አካባቢዎች ተወስኖ በመቅረቱ ብዙ ጉዳት በመምህራን ላይ ደርሷል። አሁን በቅርቡ የአዲስ አበባ ከተማን የማስፋፋት የወያኔ ፕላን ጋር በተያያዘ በኦሮሚያ ክልል የሚገኙ የዩኒቨርሲቲ ከፍተኛና አንደኛ ደረጃ ተማሪዎች የተቀጣጠለውና የህዝቡም ድጋፍ የነበረው ተቃውሞ በሌሎች ክፍሎች በመደገፍና መተባበር ሲገባው ይህ ግን አልሆነም። ህዝቡ ላነሳው የመብት ጥያቄና ሰላማዊ እንቅስቃሴ አግባብ ያለው መልስ መስጠት ይገባው የነበረው በመንግስት ስም የተቀመጠው የወያኔ ስርዓት ለህዝብ ጥያቄ ቀና መልስ እንዲሰጥ ተፈጥሯዊ ባህሪው ስለማይፈቅድ አጋዚ ጦርን በህዝብ ውስጥ አዝምቶ ጦሩ በወሰደው እርምጃ የሰው ህይወት አልፏል። እስራት፣ ድብደባ፣ መሰወር፣ ማሰቃየት፣ የንብረትና የሀብት ውድመትም ደርሷል። በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ ይህን ድርጊት በጥብቅ ያወግዛል፣ ይቃወማል። በእብሪት ዜጎቻችንን የገደሉ የአጋዚ ጦር አባላት በአስቸኳይ ለፍርድ እንዲቀርቡ ይጠይቃል። ህዝብ ብሶቱ በዝቶ አደባባይ ወጥቶ ተቃውሞ ሲያሰማ የማይሆንና የማይመስል ስም እያወጡ የወያኔ ባለስልጣናት ሊኮንኑ ይቃጣሉ። ያለ ቦታው፣ ያለ ጊዜው፣ ያለ በቂ ምክንያት ከወጡት የሽብርተኝነት ህግ ዘለላ ሐረግ እየመዘዙ ንጹሐንን ወንጅለው ወደ እስር ለማዳፋት ይጠቀሙበታል። ከረሃብ፣ ከርዛት፣ ከበሽታና ከስደት ያላዳነው ባዶ የሁለት አሃዝ የኢኮኖሚ እድገት እየጠቀሱ ልማታችንን ለማደናቀፍ በሚል የማጭበርበሪያ ጩኸት ያሰማሉ። መቼም አያስችለው የለ ሆኖ ይህን ሁሉ የግፍ ቀንበር ተሸክመን እንድንኖር ተገደናል። መኖር ከተባለ የግፍና የጥቃት ጥርቅም የሰው ልጆች ከሚችሉበት ገደብ በላይ ሲደርስ ህዝባዊ አመጽ የታሪክ ግዴታ ሆኖ ይከሰታል። ቀደም ሲል በተለያዩ የሀገሪቱ ክፍሎች ቦግልም እያሉ ከታዩት ተቃውሞች የአሁኑ በኦሮሚያ ክልል የተከሰተው ህዝባዊ ተቃውሞ እስካሁን ከታዩት ሰፊ አካባቢዎችን በመሸፈኑና እምቢተኝነቱ ጠንከር ማለቱ ወያኔን አርበትብቶታል። ተቃውሞና እንቅስቃሴው ትምህርት ቤቶችን ማዕከል በማድረጉ ህዝባዊ ይዘት እንዲላበስ አድርጓል። ትምህርት ቤቶች ከሁሉም የኑሮ ረድፍ የሚመጡ ተማሪዎችና መምህራን መናኸሪያ ናቸው። ስለሆነም የህዝብ ትግል ከኢትዮጵያ ሉዓላዊነት፣ ከህዝብ አንድነት በተቃርኖ የቆሙ ኃይሎች እንዳይጠለፍ ወቅታዊና ታሪካዊ ኃላፊነት አለባቸው። መምህራንና ተማሪዎች ለሀገርና ለህዝብ ሉዓላዊነት፣ ለሰብአዊ መብቶች መከበር፣ ለመልካም አስተዳደርና ፍትህ ስምረት፣ በአጠቃላይ ለዲሞክራሲያዊ ስርዓት ግንባታ ዘራቸው፣ አካባቢያቸው፣ ቋንቋቸው፣ ባህልና እምነታቸው በልዩነት አምድ ላይ የሚያቆማቸው አይሆንም። የትም ይሁን የት ህዝባዊ ጥያቄዎች ሲነሱ በጋራ እንዳይስተጋቡ የወያኔ ከፋፋይ ፖሊሲ ጋሬጣ እንዲሆን መፈቀድ የለበትም። የዘር ፖለቲካው ነጸብራቅ በየቦታው በሚነሱ ግጭቶች ታይቷል። ይህን የልዩነት አደገኛ ግድግዳ መስበር ያስፈልጋል። የመሬት ነጠቃውና ቅርምቱ ደርቷል። የመሬት ላራሹ ጥያቄ ያልተመለሰ መፈክር ሆኖ ቆይቷል። ይህ ሁሉ በህዝብ ላይ የሚፈጸመው ግፍ ምላሽ የሚያገኘው የስርዓት ለውጥ ሲመጣ ነው። ለዚህ ደግሞ የልዩነት ግድግዳዎችን በመስበር የጋራ ጠላታችን በሆነው የወያኔ አገዛዝ ላይ በጋራ መቆምና መታገልን ይጠይቃል። ከዚህ በመነሳት በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ አገር ለማዳንና የስርዓት ለውጥ ለማምጣት ኢትዮጵያውያን ሁሉ በጋራ እንዲነሱ ጥሪውን ያቀርባል። ህዝባዊ አመጹ ይፋፋም። ቅድሚያ አገር ለማዳን የወያኔ የመከፋፈል ፕሮፓጋንዳ እናክሽፍ። መሬት ላራሹ ይሁን።
ወዳጅ አትቀደም ቅደም አትቀደም በህሊና ማደር ብዙ አልተለመደም። የተቀደመ ሰው ቁጭት ይተርፈዋል፣ ጊዜውም ያልፈዋል፣ ሰውም ይገፋዋል። በፍቅር ሰበብ አርጋኝ ወፈፌ ሐሳቤም ጠፋ እንኳን እንቅልፌ እየሰበከች መቻተኛችኝ ቆማ ዳሪ ነው ያደረገች የድሃ አልጋዬን መንቅረው ሄደች እንደፈራሁት ቀድማኝ አበደች እየሰበከች መቻተኛችኝ ቆማ ዳሪ ነው ያደረገች። ቀደመች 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 እንደለመደች ከሙሉ አካሌ ከኔ መናጣሽ ከጀርባ ያርፈሽ ካናቴ ወጣሽ ተይ በልኩኝ ተይ ተገናጣሽ ወድቆ መሰበር ይሆናል ዕጣሽ። ዛሬና ነገን መኖር ካልቀረ እያቻቻሉ አይቶ ነበር ይኖረዋል እንጂ ኑሮን በስሱ አንዱም አንዱ ላይ እያካካሱ ሁሌ ነጭ ጤፍ ሁሌ ብርንዶ የት ይደረሳል ጾማ ተለምዶ አንዳንዴም ጎመን አንዳንዴም ጓያ ይሆናል ለካ ነፍስ ማቆያ አጋጣሚ እንጂ የጊዜ ጉዳይ አይታወቅም ሟችና ገዳይ። ቀን አንዱን ካንዱ ያቆላልፋል፣ ለሰው ያሰቡት ለራስ ይተርፋል። ሂደት ነውና ተዘዋዋሪ ያደርጋል ጊዜ ሟችን ቀባሪ ከወዲያ ወዲህ ይወነጨፋል፣ ለሰው ያሰቡት ለራስ ይተርፋል።
አባቶች በበሉት የልጆች ጥርስ አይለቅ፣ ለሚተኩቱ ሀገር ይቅርላቸው። አምባገነኑ ቡድን ለራሱ ስልጣን ሸልሞ በኢትዮጵያ ላይ ቁብ ያለ ቡድን ነው። ትውልድ እንዲያቀረቅርና አንገቱን ሰብሮ በሎሳስ እንዲራመድ የኢትዮጵያዊን መብት ገፎ በጫንቃው ላይ የጎጠኝነትን ቀንበር ጭኖበታል። የኢትዮጵያ የቁርጥ ቀን ሀገር ወዳድ ልጆች የመስዋዕትነት ውሎና አዳራቸውን የሚያንቋሽሽ ፍጹም የአንድነት ስሜት የተለየውና ታሪካችንን የሚያናንቅ የክህደት ተግባር እየፈጸመም ይገኛል። ይህ ግፍ አድራጊ የወያኔ ቡድን ካልተገረሰሰ በእያንዳንዱ መስመርና አቅጣጫ ሀገራችን ፈጽሞ እስክትቆስልና እስክትደማ ድረስ በበቀል ዱላው ትመታለች። ስለሆነም ምድራችንን ከዚህ ወረርሽኝ ማዳንና ማትረፍ የሚቻለው በጋራ ትግል ነው። መክሮ መታገል፣ በተሞክሮ ከአባቶች በመማር በአንድነት ዘብ መቆም። የትግሉ ኦሜጋና ወሳኝ ምዕራፍ መተማመን፣ መያያዝና መቀራረብ ብቻ ነው። ጠላታችን ስልጣን ከያዘበት ቀን አንስቶ በክልል፣ በጎሳ፣ በባንዲራ ለያይቶን በጥምረት እንዳንፋለመው መከፋፈልን በሁሉ ላይ አብቅሎ ለምዝበራው እንዲያመቸው አራርቆናል። እንዲህ አይነት ስነ ልቦናና አመለካከት ይዘን ሀገር ልንገነባ፣ ልናለማም፣ ነፃ ልናወጣም ከቶ አንችልም። በጽሞና መግባባት፣ መተማመንና መወያየትን ካልፈጠርን ብሎም አንድ ሀገር እንዳለ ወገን በዳይ ተበዳዩን ይቅርታ ጠይቆ ወያኔ የረጨውን መርዝ ለማርከስና ለማምከን እርስ በርስ ይቅርታን በመቀባበል ጎሳችንን ለመገንባት ሳይሆን ለሀገር ቅድሚያ በመስጠት አረንጓዴ፣ ቢጫ፣ ቀይ የሆነው ጥንታዊት ባንዲራችን በሁላችንም አደባባይ ላይ ከፍ ብሎ እንዲውለበለብ ክንዳችንን የምናስተባብርበት ጊዜው አሁን ነው። ይህ ካልሆነ ግን በደለኞች ነን። ይህም እያንዳንዱ ዜጋ በኢትዮጵያ ላይ የፈጸመው ትልቅ በደል ነው። ያለመቀራረብና ያለመመካከር በሽታ። የኢትዮጵያ ግፋዊ አገዛዝ ኢትዮጵያውያንን በቋንቋና በክልል ከፋፍሏል። በዚህ የከፋፍለ ግዛ ግፋዊ ስትራቴጂውም ህዝብን በተጨባጭ ተቆጣጥሮታል። በዲያስፖራ ኢትዮጵያውያንም መካከል ሰርጎ የመግባት ስልቱን ቀጥሎበታል። በማህበራዊ መገናኛዎች ላይ አንድ ግለሰብ በተለያየ የብዕር ስምና በበርካታ የማስመሰያ የፌስቡክ አካውንቶች ኦሮሞውን ከትግራይ ተወላጅ፣ አማራውን እንዲሁ ከሌላው ብሔር እርስ በርስ በማጠላላት ደረጃ በተለይም በሃይማኖት ተቋማት ዘንድ ከፍተኛ መናቆር እንዲፈጠርና የኢትዮጵያን አንድነት በመሸርሸር ተቃዋሚ ፓርቲዎችንም እርስ በርሳቸው ተቃቅረው ጠንካራ ተቃዋሚዎች ሳይሆኑ ቁጥራቸውን ለማመንመንና ለማዳከም የወያኔ ጆሮ ጠቢዎችና ደጋፊዎች ኢትዮጵያውያንን ስልታዊ በሆነ መንገድ ከፋፍሏቸዋል። እንዲህ ተቋስሎ የተከፋፈለው የኢትዮጵያ ማህበረሰብ የአገር ቤቱ አገዛዝ ውጤትና ስራ ነው። ክፍፍሉ ማህበረሰቡን ለሌሎች በርካታ ችግሮች ተጋላጭም አድርጎታል። እየተከሰቱ ባሉ ማህበራዊ ችግሮች ለምሳሌ ትምህርት ማቋረጥ፣ ስራ አጥነት፣ እንደ እጽና ወንጀል እንዲሁም አስከፊ የሆነ ተስፋ መቁረጥና የሀገር ፍቅር መቀዝቀዝ እንዲንሰራፋ ወያኔ በውስጥም ሆነ በዲያስፖራው መካከል በረጫቸው መርዝ ተሸካሚ አስመሳይ ገጸ ባህሪያቶቹን ለብሰው በተሰለፉ ደጋፊዎቹ በጥልቀት ተሰማርቷል። የዲያስፖራው ፖለቲካዊ ሚና በኢትዮጵያ ላይ ከፍተኛ አስተዋጽኦ እንዳለው ወያኔ ጠንቅቆ ስለሚያውቅ በአውሮፓና በሰሜን አሜሪካ እንዲሁም በአረብ ሀገራት ወዘተ የሚኖሩ ኢትዮጵያውያን ማህበረሰቦችን ለመቆራረስ የተቻለውን ሁሉ እያደረገ ነው። የስራ በር እያመቻቸ የሐሰት የፖለቲካ ጥገኝነት ጠያቂዎችን በማሰልጠን ተማሪዎች፣ ጎብኚዎች በሚል ስምና እንዲሁም ግለሰባዊ የፖለቲካ እንቅስቃሴዎችንና የማህበረሰቡን መሪዎች በተመለከተ መረጃ ለማቀበል የሚያገለግሉትን ከኢትዮጵያውያን ማህበረሰቦች መካከል በመመልመል ጭምር ደጋፊዎቹን በሁሉም አቅጣጫ ሰግስጎ ኢትዮጵያውያንን እያባላው ይገኛል። ይህ አካሄድ ግን እውነተኛ የህዝባችን ባህሪ አይደለምና እያደር ሁሉም ነቅቶበታል፣ እየነቃበትም ነው። በዓለምም ዙሪያ ስለ ኢትዮጵያ ህዝብ የሚታወቀው ትልቁ አስደማሚው ሐቅ አንድነታችን ብቻ ነው። ኦሮሞ ከትግራይ መዋለዱ፣ አማራው ከአፋር ዘር ማፍራቱ፣ ሰሜኑ ሲጠቃ ደቡቡ ዘብ መቆሙ፣ ሐረሪው ከጉራጌው ተጋብቶ ዘር ማብዛቱ ይህ ነው ኢትዮጵያዊነቱ። የነበረው ጥምረትና አንድነት በወያኔ ሴራ ተንዶ ምድራችንና ትውልዳችን ባለብዙ ጥላቻ ባለቤት እየተደረገ ነው። የባንዲራ ብዛት በአንድ ሀገር ላይ ያለቅጥ ተውለበለበልን። በየዕለቱ በረሃብና በእርዛት የሚያልቀው ወገን በየጊዜው ቁጥሩ ሲያሻቅብ፣ ገበሬው መሬቱ እየተነጠቀ ለባዕድ ሲቸር፣ አዛውንቶች ሲጣሉ፣ ሴቶች ሲደፈሩ፣ ሕፃናት በጨቅላነታቸው ሲቀጩ፣ አንዱ ብሔር ብቻ በተለያዩ የግልና መንግስታዊ በሆኑ ተቋማት ላይ ሲፈናጠጥ፣ መገለሉና አድሎ ነግሶ የተማረው እንዳልተማረ መንገድ ዳር ወድቆ ያልተማረው ፊደል ሳያውቅ የፕሮፌሰርነት ሹመቱን ሲጭን ወዘተ የሆኑ ክፋቶች ሲከወኑ ከዚህ በላይ አገር መቀማት ከወዴት አለ? ይህ ወያኔ በኢትዮጵያ ላይ የዘረጋው የበቀል ዱላ ነው። በተለያየንና መራራቃችን በየወቅቱ በጨመረ ቁጥር በሰንበራችን ላይ ወያኔ የአርጩሜ ማህተም ጀርባችን ላይ እየመታ እንዲገዘግዘን እየተስማማን ነው። ከሁሉም በላይና አሳዛኙ ድርጊት በእቅፋችን ውስጥ ያሉ ሕፃናትና ቀጣዩ ትውልድ እኛ እያለፍንበት ባለው ጭቆና እንዲያልፍ በመለያየታችን ጠንቅ ምክንያት ሁኔታዎችን እያመቻቸን እንደሆነ በጽሞና መገንዘብ ያስፈልጋል። ኃላፊነቱም የአሁን ጊዜ ነዋሪዎቹ የእኛ ነው። አባቶች በበሉት ፍሬ የልጆች ጥርስ ማለቅ የለበትም። ልጆች ባልበሉት በማያውቁት ዳፋ ያልኖሩበትን ዘመን ዕዳ ቀፍቃፊ በመሆን በዓለም ሀገራት የታሪክ ማህደር ከተመዘገበችውና ከምትታወቀው ኢትዮጵያና ኢትዮጵያዊነት ሌላ ጸጉረ ልውጥ ትውልድ በምድራችን ሳይበቅል ስለ ተከታዩና ሀገር ተረካቢው ትውልድ እንቀባበል፣ እንዋሃድ፣ እንስማማ፣ እንማከር። ነብር በቆዳው ቢዥጎረጎር በውጫዊነቱ እንጂ በውስጡ ግን አንድ ነው። ይህንን ነው ከኢትዮጵያ ጋር መጽሐፏን ነጻጽሮ ያስቀመጠው። ኢትዮጵያም የብዙ ጎሳ፣ የብዙ ቋንቋ፣ የደጋግ ቤተሰብ ክምችት ብትሆንም ሁሉን አጋብታ አዋልዳለችና ለመገንጠልም ለመለየትም ለመክፈልም እጅግ አዳጋች ነው። ዥንጉርጉርነታችንም በውስጣችን ተዳፍኖ የተቀመጠውን አንድነት ሊደብቀው ከቶንም አይችልም። ብዙዎች ስንሆን አንድ ነን። እንደዚያ ተሰርተናልና ሊገነጥሉን ሲያስቡ የሚያመን ህዝቦች ሆነናል። ስለ አፍሪካ አንድነት የምታወራ አንዲት ኢትዮጵያ ትላንት በመጣ ጠላት ልትቆረስና ልትመዘበር ታሪኳ ተረት ተረት ሊሆን ከቶንም የተገባ አይደለም። ከባዕዳን ወራሪዎች ጋር ለዳር ድንበር የተዋደቀ ህዝብ የነበራት ኢትዮጵያና በሌሎች አገሮች ያሉ ነዋሪዎችም በመተማመን በመቀራረብ ታግለው የጭቆና ስርዓቶችን መገርሰስ ከቻሉ ዛሬም እንደ ጥንቱ በአንድነት ታግለን ከወያኔ ምድራችንን ነፃ ለማውጣት የማንችልበት ምንም አይነት ምክንያት አይኖርም። የትግራይ ነፃ አውጪ ብሎ ራሱን የሰየመው ጎጠኛ ቡድን በትግራይ ኢትዮጵያውያን ወገኖቻችንና በተቀረው ዜጋ መካከል ቁርሾን ያዘለ የበቀል ጊዜን ብቻ በሚጠብቅ መልኩ የትግራይ ወንድሞችና እህቶች ውስጥ የነበረውን የኢትዮጵያዊነት ስሜት አላሽቆት የክልል ፍቅር፣ የጎሳና የመደብ አፍቅሮት ውስጥ ነክሯቸዋል። ይህ በትውልድ ላይ የተሴረ የባቢሎን ድብልቅልቅ ዘመንና በሌላውም በሀገራችን በሕዝባችን ላይ የፈጸማቸው በደሎች ሰንበር ሁልጊዜም የሚያመን ቁስል ነው። ታግለነው ግን እንፈወሳለን። የዳነና ከዕዳ ነፃ የሆነ ምድር ለልጆቻችን እናስረክባለን። ስናብር የምናስረው ጠላት አለ። ከዚያም ለታሪክ ጸሐፍት አሳልፈን እንሰጠዋለን። ወያኔ አጸያፊ ታሪክ ሆኖ ይቀራል። በቅድሚያ ግን የኢትዮጵያ ሕዝብ ድርሻ ሊሆን የሚገባው የተገረፍንበት የወያኔ ጅራፍ ባሰመረልን ሰንበሮቻችንና ቁስላችን ላይ መወያየት፣ ከችግሩም እንዴት መፍትሄ እንደምናገኝ፣ ነጻነታችንን እንዴት እንደምንጎናጸፍ ከተሞክሯችን ዘዴ መዘየድ፣ ይህ የጥበብ ሁሉ መጀመሪያ ሊሆን ይገባል። እያንዳንዱ ኢትዮጵያዊ ከሁሉም አስቀድሞ በራሱ ወርቃማ ፈርቀዳጅ የለውጥ ሐዋርያነት ብሎም የታሪክ ፈርጥነት ሊያምን ይገባዋል። በትግሉ መደምደሚያ ላይ ከዚህ ቀድሞ እንደሆነው ሁሉ የለውጥ አልፋና ኦሜጋ ሕዝብ እንጂ ጥቂት የፊት ተቀማጭ ፖለቲከኞች ሊሆኑ አይችሉም። የኢትዮጵያ ሕዝብ ብቃት ያለው ጀግና ሕዝብ ነው።
በተደጋጋሚ ወራሪዎችን ተፋልሞ አስደማሚ ታሪክ አስመዝግቧል። ሊገዙት ካሰፈሰፉት ጋር ሁሉ ግብግብ ገጥሞ አሳፍሯቸው ያውቃል። ከዚህ ሁሉ ከተፈጸመበት የጭቆና፣ የመገነጣጠል፣ የአፈና ዶፍና ዝርፊያ በኋላ የኢትዮጵያ ሕዝብ ማቁን ጥሎ ትቢያውን አራግፎ እንደሚነሳ ለአፍታም እንኳን ማንም አይጠርጥር። ከተስፋ መቁረጥ ጋር የምንፋታበት ጊዜ ላይ ነን። ጥቂቶች ለመታገል ሲነሱ ወኔያቸው ሞልቶ እንዲትረፈረፍ የምንደግፍ እንጂ ተስፋ ቆርጠው እንዲቀመጡ የምንመካከርበት ጊዜ አባጅቷል። የኦሮሞ ወንድሞቻችን ጠላት አማራው አይደለም። ከትግራይ ተወላጅ ጋር ደቡቡም ሆነ ጉራጌው አሊያም ሌላው ብሔር ጠላትነት የለውም። ለሁላችንም ከወያኔ በቀር ጠላት የለንም። ሁላችንም ተያይዘን ምድራችንን የሚሸረሽረውን አሳች በመፋለም ለልጆቻችን ብሔራችንን ሳይሆን አንዲት ኢትዮጵያን እናስረክብ። እኛ ችግሮቻችንን ፈተን ለነጻነት ትግል ስንነሳ የሚንቦለቦለው የችጋርና የጭቆና የመለያየት እሳተ ጎሞራ ይቀዘቅዛል። በብርቱ አንድነታችን የነጻነት ትግል ማድረግ ስንችል ደግሞ ንዳዱ ከእሳትነት ወደ ክስለት ከዚያም አልፎ የጠላታችን እሳት የአመድ ቁልል ይሆናል። የዚያን ጊዜ የትውልድ ደማቅ የጸደይ ቀናት የሀገር ተረካቢ ውብ ዘመናት ተግተልትለው በኢትዮጵያ ምድር ላይ ይመጣሉ፣ ይዘከራሉ፣ ይከበራሉ። የጭቆና ሰንበሮቻችን ሁሉ ፈጽመው ይሽራሉ፣ ይፈወሳሉ፣ ይከስማሉ። እንግዲህ ልጆች ባልበሉት ፍሬ ጥርሳቸው እንዳያልቅ ለተተኪው ትውልድ በእኛ ዘመን ታግለን አንዲት ኢትዮጵያን እናስተላልፍላቸው። የዚያን ጊዜ እስካሁን ያልቀረጽነውና ከቅርሶቻችን ሁሉ የላቀው ታላቅ ሐውልት በአንድነት በምድራችን ላይ እናቆማለን። ይህ ነው የውስጣችን ማህተም፣ የነጻነት የእኩልነትና የወንድማማችነት ሐውልት በሁላችን ዘንድ ለመታሰቢያነት በልባችን የሚቆመው። ኢትዮጵያዊነት ያብባል፣ እናሸንፋለን።
እንደርፍና ሞፈር ካፈርሽ ተዋደው በውስጤ የዘሩት ጨዋነትን ማልደው በበጎ የሚያስጠራ ብርቅም ካገሬ ዛሬም ኢትዮጵያ ናት ኩራትና ክብሬ። ለማንነት ለኩራት ክብሬ ማንናገሬ አሻግሬ ስጠራሽማ በይሰሚኝማ ለማንነት ለኩራት ክብሬ ማንናገሬ አሻግሬ ስጠራሽማ በይሰሚኝማ ስጠራሽ ስሚኛ ስጠራሽ እማማ ስጠራሽ ስሜኛ ስጠራሽ እማማ። በጾም በቅዳሴ ያሬዳዊ ዜማ የእናትነት ፍቅሯ አልበሳ እንደ ሸማ በጨዋነት ባህል አሳድገሽኛል በኢትዮጵያዊነቴ እንድኮራ አድርጎኛል። ባይለው ነው እንጂ የእህል ውሃ ነገር ከእናት ጓዳ ርቆ ማን ይወጣ ነበር? አንድ ላይ ነው ሳቅና ደስታው ከማዕዱ ቆርሶ የሚበላው የመስጊዱ አዛን ሲሰማ ይሰገዳል በኢማን ጁማ ከየደብሩ ወጥቶ ታቦቱ ይከበራል መስቀል ጥምቀቱ። ሀገሬ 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 ሀገሬ።
ማንነት ለኩራት ክብሬ ማንናገሬ አሻግሬ ስጠራሽማ በይስሚኝማ ለማንነት ለኩራት ክብሬ ማንናገሬ አሻግሬ ስጠራሽማ በይስሚኝማ ስጠራሽ ስሚኛ ስጠራሽ እማማ ስጠራሽ ስሜኛ ስጠራሽ እማማ። ወርቅ አልማዙ ሞልቶ ጌጡ ቢደረደር በሰው ቤት አይደምቅም በማያውቁት አገር። እንኳን አድገውበት ተወልደውበት የሰው ቤት የሰው ነው አይሆን እንደናት። በዘር ቀለም ሚዛን የሰው ልጅ ሲለካ ሀገር እንደሌለው ሆድ ይብሳል ለካ። አንድ ላይ ነው ሳቅና ደስታው ከማዕዱ ቆርሶ የሚበላው። ዝናሽ ይታይ ባለም ይሰማ ከፍ ብለሽ በክብር አርማ። ቀን ቢከፋ ባይደላሽ ዛሬ ይመለሳል ክብርሽ ሀገሬ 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 ሀገሬ። ስጠራሽ ስሚኛ ስጠራሽ እማማ ስጠራሽ ስሚኛ ስጠራሽ እማማ ስጠራሽ ስሚኛ ስጠራሽ እማማ።
ረሃብ
ስንት ቀን ይፈጃል? ረሃብ ቀጠሮ ይሰጣል
ወይስ ቀን ቆጥሮ ይፈጃል?
የሆድ ነገር ሆድ ይቆርጣል ይባላል፣ ድሮም ይባላል፣ ይዘለዝላል፣ ይከትፋል።
ብቻ እስከሚጨርስ ድረስ ሆድ ለሆድ ጊዜ ይሰጣል። ወተት አንጀት ነጥፎ ሲላብ፣
ሆድ ዕቃ ደርቆ ሆድ ሲራብ፣
ተሟጦ አንጀት ባንጀት ሲሳብ፣ የጣር ቀጠሮ ስንት ነው ለሰው ልጅ ሰው ለምንለው?
ላይችል ሰጥቶት ለሚያስችለው ስንት ቀን ነው ስንት ሌት ነው?
የማዕዱ ወዝ ሳታጥጥ አድባሯ አብዳ ሳትፈረጥጥ
ጥንብ ሳይተርፋት ሜዳ አይጥ የቤት ድመት ሳታማምጥ
በእመቤቷ አስከሬን ብካይ
እሷም ዋይ አንጀቷም ዋይ ዋይ ውሻውም በጌታው ስጋ ላይ
ቸነፈር በጣለው ሲሳይ አይ ስንት ቀን ትሆን የራብ አዋይ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ
ከቸነፈር አምልጣችሁ ተርፋችሁ እንደው ሳታልቁ
ትንፋሽ ቀርቷችሁ እንደሆን ያስችላችሁ እንደው ጥቂት
ቀጠሮ ይሰጣል እልቂት
ስንት መዓልት
ስንት ሌሊት
ጥንባንሳው ሳይወርድ በፊት ሳይሞጀረጣችሁ ጥፍሩ
በጣረ ሞት አክናፋቱ አንዣቦ በመቅሰፍት እግሩ
አንደበት ተርፏችሁ እንደው ሳትነግሩን ከምትቀሩ ካስቻላችሁ ተናገሩ።
ቆሽት ሲቃው ሳያጣጥር ሰቀቀኑን ሳያጋገል
እስትንፋስ ስልምልም ሳትል
ቀጠሮ ይሰጣል ረሃብ።
ለስንት ቀን ለስንት ያህል?
ስንት ሰዓት ነው የራብ አቅሙ?
ለኔ ቢጤውማ ትርጉሙ የሁለት ፊደል ድምፅ ነው ራብ የሚሉት ከነስሙ።
እንጂ የኔ ቢጤውማ የታውቆት ጠባዩንማ
ብቻ ሲነገር ይሰማል ይህንን ሁለት ፊደል ቃል።
ቃሉማ ያው በዘልማድ ይነገራል፣ ይለፈፋል፣
ይተረካል፣ ይዘከራል፣ ይደጋገማል፣ ይተቻል
እንጂ እንኳን ጠባዩንና የራብ ዕድሜውን የት ያውቃል?
እና የምታውቁ ንገሩን እውነት ራብ ስንት ቀን ይፈጃል?
በጣራ አፋፍ ላይ ያለህ ሰው ራብ እንዴት ነው የሚያዛልቅ?
ለስንት ቀን ቀን ይሰጣል አንደበትክን ሳይሸመቅቅ?
ሸረሪት በልሳንህ ላይ የድር ትብትቡን ሳይሰራ ቁራና ቀበሮ በቀን ከቀየህ ድባብ ሳይደራ
ጥንባንሳ ሊጭር ሳይመጣ ቅንቦርስ ከጎጆህ ጣራ
እንደ ፍካሬ ኢየሱስ ቃል በጣር ምጽአትን ሳጠራ
አንደበት ሳለህ ተናገር የምታውቅ የራብን ነገር።
አስከሬንህ ከየጥሻው ተርፎ እንደው ሳይቀረቀር
ስንት ደቂቃ ስንት ፋታ ቀጠሮ ስንት ትንፋሽ ነበር
ቆሽታሮ ሳይፈረፈር
ትናጋህ በድርቀት ንዳድ ጉሮሮ ሳይሰነጠር
የሆድ ነገር ስንት ያቆያል ቀጠሮ ይሰጣል እልቂት።
ስንት መዓልት ስንት ሌሊት?
ስንት ሰዓት ነው ሰቆቃው? ስንት ደቂቃ ነው ጭንቁ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ።
ስንት ያቆያል ስንት ያዘልቃል?
እውነት ረሃብ ስንት ቀን ይፈጃል? ስንት ያቆያል ስንት ያዘልቃል?
እውነት ራብ ስንት ቀን ይፈጃል?